ማን አለ አሁን ፋብሪካ የከፈተ ኢትዮጵያዊ ማን ነው? ትንሿ ካናዳ ተብላለች ሆሳዕና። የስንዴ ምርት አለ፣ ማስቲካ፣ መኮሮኒ፣ ፓስታ ወዘተ ማምረት ይቻላል። ለውጭ ኤክስፖርት ማድረግ ይቻላል። ግን እንደዛ ማን ነው እያሰበ ያለው? ማሰብ አለብን። እኔ አሁን እዚህ ሚዲያ ላይ አልዘረዝርም። መዓት ማዕድናት አሉ እዚህ ሆሳዕና ውስጥ፣ ኢትዮጵያ ብቻ አይደለም፣ ሀዲያ ውስጥ በግል ሊያማክሩኝ ይችላሉ፣ ከተደራጁ ማለት ነው። ሁለተኛው ኢኮኖሚ ነው። ሶስተኛው የአእምሮ ልማት ነው፣ እውቀት ነው። ራሳቸውን ማብቃት ያለባቸው መማር አለባቸው። በተልእኮም ቢሆን መማር አለባቸው። አራተኛ ክፍል አቁሞ የሄደ፣ ስድስተኛ ክፍል፣ ስምንተኛ ክፍል አቁሞ የሄደ፣ 12ኛ ክፍል ያቆመ መማር አለበት። አእምሮ መልማት አለበት። ትምህርት የሚገኝባቸው በርካታ መንገዶች አሉ። አንዱ ተቋም ገብቶ መማር ቴዎሎጂ ሊሆን ይችላል። Secular የሚፈልገው የህይወቱን ጥሪ የሚያወጣለትን፣ ስራውን የሚያሳድግለትን ሆን ብሎ ጊዜ መድቦ አእምሮውን መሳል አለበት፣ መሞረድ አለበት፣ ማልማት አለበት። አውሮፓ እኮ የለማው አእምሮ ስለለማ ነው አይደል? እነ ኦክስፎርድ፣ እነ ሚሽገን፣ እነ ኬምብሪጅን የመሳሰሉ ትልልቅ የዓለማችን ዩኒቨርሲቲዎች church ውስጥ የተጀመሩ ናቸው። ክርስቲያኖች አእምሯቸው እንዲለማ ብለው የጀመሯቸው ናቸው ዛሬ ዓለምን የሚያገለግሉ። ስለዚህ ወደ ትምህርት ወደ ተቋም መሄድ አንዱ አእምሯችን እንዲለማ። ለምን ሰፈር እናስባለን? አገር እናስብ፣ አህጉሩን እናስብ። ከሌላው አገር ጋር አህጉር ጋር መግባባት የሚያስችል፣ ከየትኛው ማህበረሰብ ጋር መግባባት የሚያስችል የሰላ አእምሮ እንዲኖረን መማር አለብን። ተቋም መግባት። ሁለተኛው ማንበብ፣ አንባቢ መሆን። ቤታችን ቁጭ ብለን፣ ሱቃችን ላይ ቁጭ ብለን፣ location ላይ፣ የትም መኪና ውስጥ፣ ካፍቴሪያ ላይ፣ ዛሬ ሞባይል ስማርት ፎኖቻችን ብዙ ነገር አላቸው። ማንበብ፣ በዚያ ዘርፍ ያጠኑ፣ የሰለጠኑ፣ የበቁ ሰዎች የህይወታቸውን ልምድ ጨምቀው በአንድ መጽሐፍ ይሰጡናል። ያንን ወስደን ራሳችንን ማልማት። ምንድን ነው፣ አፍ ሲከፈት ጭንቅላት ይታያል ይባላል። የለማ አእምሮ፣ የለማ አንደበት፣ የለማ ንግግር፣ ተግባር፣ ግንኙነት፣ ህይወት፣ ኑሮ፣ ኪስ እንዲኖረን ምክንያት ነው። ሌላው ልምድ ካላቸው ሰዎች ውሏችንን ራሱ መምረጥ አለብን። ከማንም ጋር መሆን የለበትም። መርጠን ማን ነው የሚጠቅመኝ? እኛ ለመጥቀም ከኛ በታች ካሉት ጋር እንሆን፣ ለመጠቀምና ለማደግ ግን ከኛ ከተሻሉ ሰዎች ጋር በዓላማ ሆነ ብለን ማሳለፍ፣ መዋል፣ መማር። ቤተ ክርስቲያን ላይ የምንጠራቸው ሰዎች ምን ይጠቅሙናል? አንድ የእሁድ መድረካችን ወይም አንድ የሰሞን ፕሮግራማችን ምንድን ነው የሚጠቅመን? Very calculative መሆን አለብን። ዝም ብሎ ለማንም ገንዘባችንና መድረካችንን መበተን የለብንም። እኛ ላይ ምርጥ ዘር የሚዘራ ሰው ነው መጥራት ያለብን። ያ ከሆነ እኛ ብቻ አይደለንም፣ ልማት ይፈጥናል። እዛ የለማ ኢትዮጵያን ያለማል፣ ሆሳዕናን ያለማል፣ ዱራሜን ያለማል፣ ሌሎች ቦታዎችን ያለማል። ስለዚህ የአእምሮ ልማት ላይ መስራት ያስፈልጋል። ፈረንጆቹ የአእምሮ ልማት፣ የአካባቢ ልማት ብለው በሁለት ከፍለው አእምሮን በትምህርት ለማልማት ጥረት አደረጉ። ሌላው ከህይወት ተሞክሮ፣ ከልምድ፣ ከተግዳሮት፣ ከፈተና፣ ከምናልፍበት መንገድ እንማራለን። ምንድን ነው፣ ስትሄድ የመታህ ድንጋይ ስትመለስ ከመታህ ያው ችግሩ ድንጋዩ ሳይሆን አንተ ጋር ነው። ስለዚህ በህይወታችን ሕፃን ልጅ እሳት ብታሳየው፣ ብትሰጠው ይነካል አይደል? ይይዛል። በጣም የሚያምር ደስታ የሚሰጥ ይመስለዋል። አንዴ ከነካው ከተቃጠለ በኋላ ግን ደግሞ ብታቀርብ አይነካም። ልክ እንደዚህ ከህይወት ተሞክሮ ፈተና ትምህርት ይገኛል እና እነኝህን ትምህርቶች እየቀሰምን እያሳደግን አእምሯችንን መሞረድ እንችላለን። የኔ አባት አራተኛ ክፍል ነው የተማረው፣ ግን ሁልጊዜም ከቤተ ክርስቲያን ሲመጣ መጽሐፍ ገዝቶ ይመጣ ነበር። አንብቦ ይጨርስና እንድናነብ ይሰጠን ነበር። አራተኛ ክፍል ግን የለማ አእምሮ አለው። እንችላለን፣ እንችላለን። ወረቀቱም ደግሞ ያስፈልጋል። እኔ ዲግሪ፣ ማስትሬት፣ PhD በዚያ ምድር ያሉ አሁን ደስ ይለኛል። ብዙዎቹ አሁን የቤተ ክርስቲያን አገልጋዮች እየተማሩ ዶክተር፣ ዶክተር፣ ዶክተር የሚል ነገር እየሰማሁ ነው። የአፍሪካ አንድ ስድስት ሰባት ሀገሮችን፣ ስድስት ሀገሮችን አይቻለሁ ዞሬ፣ ፕሮፌሰር፣ ዶክተር ይባላሉ አገልጋዮቹ እንኳ። ስለዚህ ይሄ ባህል በእኛ ማህበረሰብ ውስጥ መዘውተር አለበት፣ መለመድ አለበት። ትምህርት ምን ያደርጋል አይባልም።
በቢዝነስ ያመጣነውን ሀብት እንዴት manage እንደምናደርግ እናውቃለን። ከሰው ጋር እንዴት መኖር እንዳለብን እናውቃለን። ተፈላጊ ያደርገናል። ትምህርት የሚከፍትልን በር አለ። ስለዚህ ሶስተኛው በትምህርት ራስን ማሳደግ ነው። አራተኛው በማህበረሰብ ውስጥ ተጽዕኖ የሚፈጥር ማንነት እንዲኖረን ማድረግ ያስፈልጋል። ከሞት በኋላ የሚረሳ ሰው መሆን የለብንም። ከመቃብር በላይ ልጆቻችን፣ ጓደኞቻችን፣ ቤተ ክርስቲያናችን፣ አገራችን የምታነሳው፣ የምታስበው፣ መጽሐፍ የምትጽፍለት፣ ምሳሌ የሚሆን፣ አርአያ የሚሆን፣ ልኬት የሚሆን፣ ሞጋች የሆነ ህይወት እንዲኖረን ራሳችንን ማብቃት አለብን። Socialize ማድረግ አለ። ድልድይ መስበር የለብንም። ከሰዎች ጋር interact ማድረግ፣ አብሮ ማሳለፍ፣ ጠቃሚ ነገር መስጠት፣ ደስታ መስጠት፣ ደስታ መቀበል፣ ከምህረት ጀምሮ ከይቅርታ ጀምሮ መስጠት፣ እኛ በሌለንበት በጥሩ የሚነሳ ሰው፣ በሰዎች ውስጥ የሚኖር ሰው መሆን አለብን። ይሄ አንዱ በጣም አስፈላጊ ነው። ሌላው ስነ ልቦናዊ ብቃት ነው። ስነ ልቦናችንን መገንባት አለብን። እችላለሁ ማለት የሚችል፣ ትልቅ ነገር የሚታየው፣ አገር የሚታየው፣ ሰፊ ነገር የሚታየው፣ ረዥም ነገር የሚታየው፣ ብልጫ ያለው ነገር የሚታየው ሰብዕና ያለው ሰው መሆን አለብን። ከገጠር ወጥቻለሁ፣ ወላጆቼ አይችሉም፣ ለእኔ ይሄ ምን አነሰኝ፣ ከበላው ከለበስኩ ይበቃኛል አይባልም፣ አይባልም። ምን ከለከለ አንተ ባለ ፋብሪካ ልትሆን? ምን ያንስሃል? ሰዎች ረጃጅም መስለው የሚታዩን ቁጭ ብለን ስናያቸው ነው። ከቆምን ምናልባትም ልንበልጣቸው ሁሉ እንችላለን። ስለዚህ ምን አነሰ አንተ ምን ይከለክልሃል? እግዚአብሔርን ይዘህ እንዴት አይሆንም? ስነ ልቦና እችላለሁ ትልቅ የሚያስብ። በጣም የሚገርምህ ከኛ ጋር የሚሰሩ ከአሜሪካን ሀገር አንዱ 350 branch ያለው አሜሪካን ሀገር ፊሊፕ የሚባል ወዳጃችን ቤት ከጽዳት ነው የጀመረው። ከደቡብ ኮሪያ ነው ወደ አሜሪካ የሄደው። በትውልዱ ደቡብ ኮሪያዊ ነው፣ ግን በዜግነት አሜሪካዊ ነው። ታውቃለህ፣ ቤት እያጸዳው ቤት እያጸዳው ትልቅ ተቋም ይታየኝ ነበራል። ይሄ የተገነባ ስነ ልቦና ነው። አሁን 350 ቅርንጫፍ አለው። በጣም የሚገርም ነው። ትልቅ ማሰብ ያስፈልጋል። ትልቅ ማሰብ፣ ከሳጥኖቻችን መውጣት ያስፈልጋል። ከተለመደው መውጣት ያስፈልጋል። ያንን ደግሞ ተለይተህ መከተል፣ በዛ መንገድ መሄድ። አጥርህን አፍርስ፣ ራስህን ፍታ፣ ከተለመደ ነገር ውጣ፣ ትልቅ ነገር አስብ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነገር አለው። ትልቅ ለሚያስቡ ምን ታያለህ አይደል ያለው ኤርሚያስን፣ የሚያቆጠቁጥ የለውዝ በትር የሚያፈራ አፍላል ሲል መልካም አይተሃል፣ እፈጽመው ዘንድ በቃሌ እተጋለሁ። እግዚአብሔር ትልቅ ነገር ስናይ የሚደሰት አምላክ ነው። ሊረዳን ከፊታችን የሚቀድም፣ ከኋላችን የሚቀጥር፣ ኃይል የሚሰጠን፣ ዳዊት አቤቱ ጉልበቴ ሆይ እወድሃለሁ እንዳለ ጉልበት የሚሆነን ነው እግዚአብሔር። የልዑል ኃይል ከኛ ጋር ይሆናል። ለምን ወላጅ ልጁ ትልቅ ቦታ እንዲደርስ ነው የሚፈልገው። እግዚአብሔርም እኛን ትልቅ ቦታ ደርሰን ማየት ይፈልጋል። ስለዚህ ስነ ልቦናችን የተገነባ፣ በእግዚአብሔር የምንታመን፣ ተስፋ መቁረጥ፣ ማጉረምረም፣ አልችልም፣ ስንፍና፣ ጥቃቅን መሰናክሎችን እያየን ትጥቅ የምንፈታ፣ ወደኋላ የምናስብ መሆን የለብንም። እስራኤላውያንን 600,000 ሕዝብ ምድረ በዳ ላይ እግዚአብሔር የጨረሰው ስላጉረመረሙ ነው። ስነ ልቦናቸው የተመታ ስለሆነ ወደኋላ እንመለስ አሉ። አለቃ ሾመን ወደኋላ እንመለስ። እንደነ ኢያሱ እንደነ ካሌብ ነው። እግዚአብሔር ተናግሮናል። የቃል ኪዳን ሕዝብ ነን። እንውጣና እንውረስ። እንደ እንጀራ ይሆኑልናል። ቢዝነስ ይሳካልኛል፣ ትምህርት ይሳካልኛል፣ ትዳር ይሳካልኛል፣ እችላለሁ። ኑሮውን አልችለውም እንትኑ አይባልም፣ አይባልም። ሰው ለራሱ ጠላት እንዴት ይሆናል? በራሱ ላይ ስንፍና እንዴት ይናገራል? የተገነባ ስነ ልቦና፣ የበቃ ስነ ልቦና እንዲኖረን ይሄን መኮትኮት አለብን። አንደኛው ጥሪ ነው። ሁለተኛው ብቁነት ወይም ብቃትን መኮትኮት ነው። ሶስተኛው C character ነው፣ ባህሪ። እነኚህ ሶስት ነገሮች መኮትኮት፣ ጥሪን ማወቅ፣ ለጥሪ መኖር፣ ብቃትን መጨመር እና ባህሪ character። ፈረንጆቹ character is everything ይላሉ። የሚገርም የፈለገ ጥሪ ኖሮ የፈለገ ብቃት ኖሮ character ከሌለ ዜሮ ነህ። ብዙ ሰዎች ብዙ ነገር ኖሯቸው ለመሪነት አይፈለጉም። ለምን? ባህሪ።
ባህሪ። በትዳር ውስጥ ሰላም የላቸውም። ለምን? ባህሪ። ቤተ ክርስቲያን ውስጥ አይወደዱም። ለምን? ባህሪ። ጎረቤት፣ በማህበረሰብ ውስጥ ተፈላጊ አይደሉም። ለምን? ባህሪ። ባህሪ ከእግዚአብሔር ጋር፣ ባህሪ ከሰው ጋር፣ ባህሪ ከራስ ጋር ያለን ሚዛን እንዲወርድ ያደርጋል። ውጤታማ፣ ተፈላጊ፣ ስኬታማ፣ ምሳሌ፣ የሚያስቀና ሰብዕና ያለውም እንድንሆን ያደርገናል። ያለ ባህሪ የሆነ ነገር የለም። ምናገለግል ህይወትና አገልግሎት፣ ባህሪና አገልግሎት ቢጣጣም፣ ምንነግድ ባህሪያችን ቢጣጣም። በነገራችን ላይ ባለጉዳይ ደንበኛ ወደ እኛ ሲመጣ ባህሪያችን አሪፍ ከሆነ እኛ ጋር ይቀራል። ደንበኛ ቢያንስ ሶስት ነገር ፈልጎ ነው የሚመጣ። አንደኛው ምርት፣ quality ምርት ፈልጎ ይመጣል። አንዳንዱ አገልግሎት ፈልጎ ይመጣል። አንዳንዱ ደግሞ ዋጋውን ብቻ የሚያይ፣ ምንም ይሁን ከአቅሙ ቅናሽ ከሆነ ይዞ መሄድ። አገልግሎት ዋና ነው፣ ዋና ነው። በሰዎች ህይወት ውስጥ ምንቀርበት፣ ቋሚ ደንበኛ ምናደርግበት። ልባቸውን ካላገኘ ኪሳቸውን አታገኝም። ኪሳቸውን ካላገኘ ደግሞ ቢዝነስህ አያድግም። ቢዝነስህ ካላደገ ራእይ አይፈጸምም። ራእይ ካልተፈጸመ ደግሞ ለብዙዎች የሚተርፍ ሰው አትሆንም። ግን ባህሪ በጣም ወሳኝ ነገር ነው። ስለዚህ ጠዋት ጠዋት እየተነሳን ሁልጊዜ ባህሪያችንን መኮትኮት ያስፈልጋል። እኔ በጣም አስቸጋሪ ልጅ ነበርኩ። ያው የገበያ ሰፈር ልጅ ስለነበርኩ ውሸት፣ መጣላት፣ ሌብነት፣ ብዙ ነገር እና ምንድን ነው ያደረግኩት? ይሄ በተለይ 17 ምናምን ዓመት ላይ የኔን ችግሮች እየጻፍኩ እጸልይ ነበር። እነሱን ደግሞ ለማስወገድ እቅድ አወጣ ነበር። በየቀኑ እነሱን እለማመድ ነበረ። ስለዚህ ይቻላል። በጣም ባህሪ የሚባለው ደጋግመን የምናደርገው ነገር፣ የምንታወቅበት ነገር። አንድ ሰው ደጋግሞ የሚዋሽ ከሆነ ውሸታም ነው። አንድ ሰው ደጋግሞ የሚሰርቅ ከሆነ ሌባ ነው። አንድ ሰው ስራ መስራት የማይፈልግ፣ ደጋግሞ መዞር፣ መጫወት እንትን የሚል ከሆነ ሰነፍ ነው። ያ ባህሪ ነው። የማይጠቅም ባህሪ፣ የማያዋጣ ባህሪ፣ የማያሳድግ ባህሪ፣ ተፈላጊ የማያደርግ ባህሪ፣ ለሚስት ለልጅ ምሳሌ የማይሆን ባህሪ፣ ለቤተ ክርስቲያን ለጓደኛ ምሳሌ የማይሆን ባህሪ፣ እሱን ማብቃት አለብን፣ መቅረጽ አለብን፣ shape ማድረግ አለብን። እንድንሆን የምንፈልገውን ወይም የሚገባንን የሚከለክለንን ጠዋት ጠዋት እየተነሳን መጥረብ አለብን፣ መቁረጥ አለብን፣ እሱን ማስወገድ አለብን። ከዛስ የሚፈለገው ባህሪ በእኛ ውስጥ ይመጣል። ያ የበቃ personality በጣም ለራስም ለቤተሰብም ለቤተ ክርስቲያንም ለሀገርም ጠቃሚ፣ ተፈላጊ ብቻ ሳይሆን ታሪክ አሻራ ያለው። ብዙ ሰዎች አሁን ከመቃብር በላይ የሆነ ህይወት አላቸው፣ የሉም። አብርሃምን እሺ ለምንድን ነው የምናነሳው? አሁን calling ጥሪ ያለው ለጥሪው ኖሯል፣ ብቁ ነው፣ Character አለ።
Character አለው።
እነዚህ ሶስት ነገሮች ያሉት ሰው ሚዛናዊ ህይወት መምራት አይከብደውም። የአሁኑ የዚህ ምድር፣ የሚመጣው የሰማይ ቤት፣ በሰው ፊት በእግዚአብሔርም ፊት ይህ ሚዛን የጠበቀ ህይወት መምራት ይችላል። ሙሉ ኑሮ መኖር ይችላል ማለት ነው። እንግዲህ ሌላኛው የአካላዊ ብቃታቸውን ወይም ብቁነታቸውን መኮትኮት ይኖርባቸዋል። ሰው ስኬታማ መሆን የሚችለው አካሉ ደህና፣ ጤነኛ፣ መስራት የሚችል፣ መኖር የሚችል ሲሆን ነው። መነገድ የሚችለው፣ መማር የሚችለው፣ ልጆቹን ማሳደግ የሚችለው፣ ለሚስቱ ባል፣ ለባሏ ሚስት ሆና ለቤተ ክርስቲያንም ደግሞ አገልጋይ ሆነው መኖር የሚችሉት አካላቸው ደህና ሲሆን ነው። እኔ ይቅርታ አድርግልኝና በርካታ ወንድሞችን ከደቡብ አፍሪካ የስኳር ታማሚ፣ የግፊት ታማሚ፣ የተለያየ ነገር ታማሚ እየሆኑ ሲመጡ እሰማለሁ። ከአመጋገብ ጀምሮ የአካላችንን ደህንነት መጠበቅ አለብን። ፕሮግራም ማውጣት ያስፈልጋል። ሰኞ ቁርስ፣ ምሳ፣ እራት፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ፕሮግራም ሊኖረን ያስፈልጋል። አመጣጥነን መመገብ አለብን። ለራእያችን መኖር የምንችለው ያ ሲሆን ነው። ይሄ እንትን አይደለም። ይሄ junk food፣ ጣፋጭ ነገር፣ ይሄ ቅባት ያለው ነገር ምናምን ማብዛት የለብንም። ሆነ ብለን የሚያስፈልገንን፣ በሽታ ማለት የአንድ ምግብ በውስጣችን መብዛት ወይም የአንድ ምግብ በውስጣችን ማነስ ነው። በጣም ቀለል ባለ አመጣጥነን የምንበላ ከሆነ ጤነኛ እንሆናለን። ጤነኛ ከሆን ደስተኛ፣ ደስተኛ ከሆን መስራት፣ መስራት የምንችል ደግሞ ውጤታማ መሆን እንችላለን። ስለዚህ ከአመጋገባችን ጀምሮ አንድ ሰው አካሉ ጤነኛ እንዲሆን፣ 98% ጤነኛ እንዲሆን አራት ነገር ያስፈልጋል። አንደኛው አመጋገብ ነው። ጤናማ አመጋገብ፣ ጤናማ አመጋገብ፣ ጤናማ አመጋገብ የመጀመሪያው እሱ ነው። ቤታችን ውስጥ ሜኖ ሊኖር ያስፈልጋል። የምግብ ሜኖ። በተለይ ደቡብ አፍሪካ እንደ አሜሪካ ምናምን ይሄ በጣም ሰውነትን የሚነፉ፣ የሚያደክሙ፣ ለበሽታ የሚያጋልጡ ነገሮች አሉ። እነሱን ቀነስ ማድረግ፣ organic የሆኑ ነገሮችን፣ የተመጣጠኑ ነገሮችን ለመብላት ጥረት ማድረግ አንዱ አስፈላጊ ነገር እሱ ነው። ሁለተኛው በቂ እንቅልፍ ነው። 8 ሰዓት እና ያላነሰ መተኛት። ብዙ ሰው ቡና አፍልቶ ሲጫወት፣ ከጓደኛ ጋር ሲያወራ፣ ሞባይል ላይ ተጥዶ በቂ እንቅልፍ አያገኝም። ያ ጤንነትን ይጎዳል። መኪና service ሳይደረግ እንደ መንዳት ከዛ በላይ ነው። የውሳኔ መስጠት፣ የማመዛዘን፣ ትክክለኛ ምርጫ፣ ይሄ frontal lobe የሚባለው የአእምሯችን ክፍል ሲያርፍ በትክክል ነገሮችን ማሰብ፣ መምራት፣ መወሰን፣ ማስተዳደር ወዘተ ይችላል። ያ ካልሆነስ ኔትወርክ በጣም ሲጨናነቅ ሞባይላችን አንዳንዴ እንዲህ ትዞራለች አይደል? እንደዛ አይነት stuck ያደረገ አእምሮ ነው የሚኖረን። ስለዚህ ማረፍ፣ በቃ ሆነ ብሎ ማረፍ፣ ስራ ከሌለ ሄዶ ማረፍ፣ አካልን አእምሮን ማሳረፍ። ያረፈ አካል ይሰራል። ያረፈ አካል mood ኡም communication ኑም ሁሉም ጤነኛ ደስተኛ ይሆናል። ማረፍ መቻል፣ 8 ሰዓት ማረፍ መቻል። በነገራችን ላይ አሁን ቻልን ማለት ነገም እንችላለን ማለት አይደለም። እየተጎዳ እየተጎዳ ይሄድና እድሜ 50 60 በላይ ሲሆን ያ ውጤት ይመጣል። ስለዚህ በቂ እንቅልፍ። ሶስተኛው የአካል ብቃት እንቅስቃሴ ነው። ቢያንስ ቢያንስ ከ40 ደቂቃ በላይ በየቀኑ ፈጣን፣ አድካሚ፣ ላብ የሚያወጣ walk ማድረግ፣ ካልሆነ ደግሞ ጂም፣ ቤታችን ላይ ቆመን የተለያዩ ስፖርቶችን ዛሬ ቴሌቪዥን ከፍተን መስራት እንችላለን። መስራት፣ የአካል ብቃት እንቅስቃሴ ማድረግ፣ የዝም ብሎ የወፈረ ሳይሆን የተገነባ ሰውነት ያለን መሆን አለብን። እስከ 20 ዓመት muscle ኦቻችን bone form ይደረጋል። ከ20 በኋላ እስከ 40 build ያደርጋል። ከዛስ በኋላ maintain ያደርጋል። ያንን ለማቆየት ጥረት ያደርጋል። ከ60 በኋላ ዋጋ የለውም። ስለዚህ በደህና ጊዜ በአካል ብቃት እንቅስቃሴ የበላነውንም ሰውነት እንዲሆን፣ ጤነኛና ጠንካራ እንድንሆን ስፖርት መለማመድ አለብን። ባለንበት እዛው ሱቃችን ላይ ማድረግ እንችላለን። ይሄ ባህላችን ሊሆን ያስፈልጋል። የመጨረሻው ጭንቀት መቀነስና ራስን ማዝናናት። ብዙ መጨነቅ ራስን ነው የሚጎዳው። ጭንቀት ለመቀነስ ከእግዚአብሔር ጋር ያለን ግንኙነት ጤናማ ማድረግ፣ ጭንቀት ለመቀነስ ለራእያችን መኖር፣ ትጉ መሆን፣ ታማኝ መሆን፣ ከህሊና ወቀሳ የራቀ ስራ፣ መልካም ስራ የህሊና ትራስ ነው ይባላል። መልካም ነገር አድርጎ መዋል፣ ከራስ ጋር ያለን ግንኙነት ጤናማ ማድረግ፣ ከሌሎች ጋር ያለንን ግንኙነት ጤናማ ማድረግ። ብዙ የምንሰማቸው ነገሮች አሉ። ባልንጀራን እንደ ራስ መውደድን የማይገልጡ በደቡብ አፍሪካ ላይ። በቃ ባልንጀራህን እንደ ራስህ ውደደው፣ ምሳሌ ሁን፣ አትጉዳው፣ አትማው፣ አትተቸው፣ አትደራደር ከጓደኛ ጋር ወንድምህን ለመጉዳት። ጭንቀት መኝታ ላይ እርፍ ብለህ ደስ ብሎ ማረፍ እንድትችል የባልንጀራህን አትፈልግ፣ አትመኝ፣ ጭቃ አትቀባ፣ አታድምበት። ቅን ሁን፣ ሰላምን ፈልግ፣ ፍቅርን ፈልግ። ከሰው ጋር ያለህ ግንኙነት ጤናማ ይሁን። ሌላው ተግተህ ስራ፣ ማግኘት የሚገባህን አግኝ፣ መስጠት የሚገባህን ስጥ፣ መቆጠብ የሚገባህን ቆጥብ። እነኝና ሌሎች ነገሮች ጭንቀት የሚቀንሱ ነገሮችን በሙሉ አድርግ። ሌላው ራስን ማዝናናት ነው። 1000 ዓመት አንኖርም። ምን ያህል እንደምንኖር አይታወቅም። የቱ ጋር እንደምናቆም አይታወቅም። ዛሬን መስራት ብቻ ሳይሆን ዛሬንም ደስተኛ ሆነህ ራስን እያዝናናህ ሂድ። ንጹህ ሁን። መልበስ ያለብህን ልበስ፣ መብላት ያለብህን ብላ። ደስታ የሚሰጡ ቦታዎች መሄድ ከሆነ ደስታ ሂድ እዛ። ሰውን መርዳት ከሆነ ደስታ እርዳ ሰውን። ምንድን ነው ደስታ የሚሰጥህ? ወንዝ ዳር፣ ሐይቅ ዳር፣ ተፈጥሮ፣ መዝሙር መስማት፣ መጸለይ፣ እግዚአብሔርን ቃል ማንበብ። ምንድን ነው ደስታ የሚሰጥህ? የህይወትህን ደስታ ፈልግ። ራስህን አዝናና፣ ቤተሰብህን አዝናና፣ ልጆችህን አዝናና። ይዛቸው ውጣ። ሁል ጊዜ የቤት ምግብ አትብላ። አንዳንድ ጊዜ ይዛቸው ውጣ። ሁል ጊዜ ቤት ውስጥ አትሁን። አንዳንድ ጊዜ ይዛቸው ውጣ። በእቅድ በፕሮግራም ቀለል ያለ ነገር፣ ከባድ ነገር አይደለም። ወስደህ ለስላሳ ጁስ ብትገዛ፣ ሻይ ብትገዛላቸው፣ እዛ ብትጫወት፣ መዝናኛ መጫወቻ ቦታ ብትወስዳቸው፣ walk ብታደርጉ ያስደስትሃል። የእነሱ ደስታ ያዝናናሃል። ይህንን እያደረግን አካላችንንም ጠንካራ፣ ብቁ፣ ጤነኛ ማድረግ ስኬትን ይጨምራል፣ ፍጥነትን ይጨምራል። እነኚህ ሰውነትን ብቻ ሳይሆን ከላይ ያነሳናቸውን ነገሮች በሙሉ ብቃት እየጨመርን ብንሄድ በእውነት በቃ እየኖርን ነው ማለት ይቻላል። አንድ ነገር ተናግሬ ልጨርስ። ጎንደር ከተማ ውስጥ ስንት ሰው ይኖራል ብሏል አንድ ሰው፣ ፈረንጅ ነው። አስጎብኚው አራት ብሏል። ደግሞ ጠየቀው፣ ጋሽዬ አራት ነው፣ የተረጎመ ነው። ለሶስተኛ ጊዜ እንዴ ይሄ ብዙ የሚንቀሳቀስ ህዝብ እኮ እያየው ነው። ጎንደር ከተማ ላይ ስንት ሰው ይኖራል? ሪያ አራት ነው። ታዲያ የማየው ይሄ ሁሉ ህዝብ ምንድን ነው ብሎ ሲጠይቀው ሌላውም አኗኗሪ ነው፣ የሚኖረው አራት ነው ብሎታል። እና እነኚህን ያነሳናቸውን ነገሮች እያደረግን ብንሄድ ሚዛን የጠበቀ ህይወት ኑሮ የምንኖር፣ አኗኗሪ ሳይሆን ነዋሪ ሆነን መኖር እንችላለን። እግዚአብሔር ይርዳል።
Thank you መጋቤ ሲ፣ በጣም ግሩም three C, yeah, calling, character, competence በጣም ብዙ ነው። I think መጽሐፍ ነው። በጣም ቆንጆ ነገር ነው። በተለይ these days በጣም challenge እያደረገ ያለ መጀመሪያ calling ኣችን እንዳናቅ ደግሞ ዘመኑ በራሱ ስህተት ባይሆንም፣ በራሱ ችግር ባይኖርም social networks these days በጣም ሰውን ብኩን እያደረገ ነው እና calling ን ለማወቅ ቁጭ ብሎ ጊዜ አሳልፎ ከራስ ጋር ማውራት ይፈልጋል። ያን ደግሞ እንዳናደርግ social media አጠቃቀም ላይ ከዚህ በፊትም ነፍራ ላይ ከሌሎች እንግዶችም ጋር አንስተን እናውቃለን እና ቆም ብለን እንድናስብ calling ኣችን እናውቃለን ነው ያለንበት መስመር የተጠራንበት ነው ወይ የሚለው እንድናይ፣ ደግሞ በተጠራንበት መስመር competent ነን ወይ፣ ብቁ ነን ወይ እና ይህንን ነገር ደግሞ ስናስኬድ character ኣችን እንዴት ነው? አብሮን ያለ ሰው ደስተኛ ነው ወይ? ከባለትዳር ከሆናችሁ የትዳር አጋር፣ ልጆች፣ አብሮ የሚሰራ colleague character ኣችን ላይ ደስተኛ ነው ወይ? እነዚህ ነገሮችን ማስተዋል አለብን። እንደዚህ ካላረግን ግን ዞሮ ዞሮ ኪሳራው ለኛ ነውና እንግዲህ ከመጋቢ ጆሲ ጋር ያለን ቆይታ ይቀጥላል። መጋቢ፣ አንድ ጥያቄ የምጠይቅህ ያው አገልግሎትህ national እስከሆነ እንደሆነ ነግረህናልና አገሪቱን ነግረህናል። Individually ም በግል ራሳችን ማወቅ እንዳለብን አንተ ደግሞ አገሪቱ የምታውቀውን ያህል ነግረህናል። አሁን ደግሞ በጣም ሳጠበው ከአገልግሎት ጋር ሳያይዘው የኢትዮጵያ Professionals ministry ላይ ስለምታገልግል እንዴት ናቸው? ከ professionals በመደብ ሳጠበው የነፈራም አብዛኛው ነጋዴ community ስለሆነ ነጋዴ፣ የኢትዮጵያ ነጋዴ ምን ጠንካራ ነገር አለው? ምን ደካማ ጎን አለው? ምን ቢሻሻል ብለህ ትመክረናለህ? ነግረኸኛል። ከካሜራ በስተጀርባ በነበረን conversation እዚህ ከተማም በብዙ ነጋዴዎች ህይወት የተለያዩ ስልጠናዎች፣ አጫጭር training ኦች የነበሩት አፍርተው ቅድም በስምም የነገርከኝ ሰዎች ነበሩና ሁሉን ሰው in person በ training ኦች ማግኘት ባትችል ነፈራ ጥሩ አጋጣሚ ነው። ብዙ ሰዎች የሚያዩት መድረክ ስለሆነ፣ ደቡብ አፍሪካም ያለ ማህበረሰብ ነጋዴ ስለሆነ መጀመሪያ ንግድ አገልግሎት ነው ወይስ እንደዚያ እስከሆነ ነጋዴው ማህበረሰብ ምን ይጎለዋል፣ ምን ሊሻሻል ይገባል?
ጥሩ ጥያቄ ነው። እንግዲህ በቅድሚያ ምናልባት ይሄ በጣም አስፈላጊ ነው። በደቡብ አፍሪካ አንድ ጥሪ ቀርቦልኛል። ወደዛ ሄጄ ይህንን አገልግሎት እንዳስጀምር የተወሰኑ ጥያቄዎች ቀርበውልኛል። ምናልባት የሚቀጥለው ዓመት ወደ ደቡብ አፍሪካ እኔም ከኔ ጋር ያሉም team ኦች የምንመጣ ይሆናል ብዬ ተስፋ አደርጋለሁ። ግን እስከዚያ ከዓላማው ልጀምርና ትንሽ ነገሮችን አነሳለሁ። ለምንድን ነው ነጋዴዎች ላይ፣ ሰራተኞች፣ ባለስልጣናት ላይ፣ የመንግስት ሰራተኞች ላይ መስራት የፈለጋችሁት ካልከኝ ይህ ሸክም ውስጤ ላይ ነበረ። ብዙ አባቶች ታስረው፣ ተገርፈው፣ ተርበው፣ የትራንስፖርት አጥተው፣ በመርፌና በምላጭ በ5 ብር ደሞዝ አገልግለው፣ ወንዝ ተሻግረው፣ ኬሻ ላይ ተኝተው፣ ቆጮ ተሸክመው ለአያሌ ቀን ያልሞቀ ቆጮ እየበሉ አገልግለው ነው ዛሬ በደቡብ አፍሪካ የሚሆን በመላው ዓለም እነኚህ የወንጌል ፍሬዎች የተሻለ ኑሮ የሚኖሩት። እንግዲህ ቤታቸው ላይ በአህያ ውሃ ማምጣት የማይችሉ ሰዎች ዛሬ V8 ይነዳሉ። የኔ ተማሪዎች ማለት ነው። 50 60 ሚሊዮን ብር መኪና ይነዳሉ። ይሄ ኪዳን አለ። የወንጌል ዘር ነው። የረጩት እንባ ነው። እሱን ነው ትውልዱ እያጨደ ያለው። ስለዚህ ጊዜያቸውን፣ ገንዘባቸውን፣ ጸጋቸውን፣ ቤተሰባቸውን፣ ሕይወታቸውን እንደ ባለ ቤት ሳይሆን እንደ ባለ አደራ በአግባቡ እንዲጠብቁት፣ በአግባቡ እንዲጠቀሙት ለማሳሰብ ነው። እነዚህ ነጋዴዎች ላይ፣ ሰራተኞች ላይ፣ ባለስልጣናት ላይ የምንሰራው። ይገርምሃል፣ አሰላ በወንጌል ታስረው ማመልከቻ የሚጽፍ የተማረ ሰው ጠፍቶ አንድ ሰው ነፍጠኛ ሰው እንዲጽፍ ለምነውት በመቃጥን በእንጨት ነው ድሮ በላብ እንዳይበላሽ ደብዳቤ እንደዚህ ይዘው በእግራቸው አሰላ ሄደው ሰጥተው የጻፈው ለሞት ፍርድ የሚያበቃ ነገር ነው። ማንበብ ስለማይችሉ ማለት ነው። ያንን እግዚአብሔር ዳኛውን ተጠቅሞ ተከራክሮላቸው ነፃ እየወጡ አባቶቻችን በእውነት የሚማር ልጅ ስጠን እያሉ ከተማ አትገቡም የተባሉ ጸልየው ከተማ ላይ የሚኖር ልጆች ስጠን፣ በመላው ዓለም የሚሄዱ ልጆች ስጠን ብለው እየጸለዩ ነው ዛሬ ከተማዋን የወረርነው፣ በመላው ዓለም የተበተንነው። ይሄ እድል ነው፣ ሀብት ነው። ቤተ ክርስቲያን ይሄንን እንደ ባለአደራ ትውልዱ እንዲጠቀመው ማሳሰብ አለባት። ቼክ በጥሰው የሚሰጡ እንደፈለጉ የመሰላቸውን የሚያደርጉ በዝተዋል። ይህን ስላላስተማርን ነው። ይህን alarm ማድረግ ነው አንደኛው ዓላማችን። ሁለተኛው ለምሳሌ ኢዮብን ብታነሳው ኢዮብ ባለሀብት ነው። በምስራቅ ካሉ ሰዎች ሁሉ ይልቅ ባለጠጋ ነበር። ብዙ ሺህ ሰራተኞች የነበሩት ሰው ነው። ሀብቱ የሚነገር አይደለም። እኛ ሀገር ላይ አሁን 7,000 በግ ያለው ወላጅ ያለው ልጅ ካለ ቢደውልልኝ ደስ ይለኛል። 500 ጥማድ በሬ ያለው፣ 1,000 በሬ ማለት ነው። ያ ማለት ደግሞ በ500 ጥማድ የሚታረስ መሬት ያለው ማለት ነው። ያ ማለት ደግሞ 500 ሞፈር ቀንበር የጠመደ አራሽ ገበሬ ያለው ማለት ነው። ዘር ማዳበሪያ የሚያቃብል፣ ውሃ የሚያቃብል፣ ስንቅ የሚያቃብል፣ የሚከሰክስ ቁጥር የለውም። 3,000 ግመል ይላል። የሚገርም ነው። ይሄ በጣም ብዙ ከ360 ምናምን ሚሊዮን በላይ ነው በዚህ ጊዜ ያ የግመል ዋጋ። ሀብታም ነው፣ ግን እግዚአብሔርን የሚፈራ ቅን፣ ፍጹም፣ ከክፋት የራቀ ነው። ሀብታም ሆኖ ባለስልጣን ሆኖ ታዋቂ ዝነኛ ሆኖ ቅን መሆን ይቻላል? ፍጹም መሆን ይቻላል? እግዚአብሔርን መፍራት ይቻላል? ከክፋት የራቀ መሆን ይቻላል? አዎ፣ መጽሐፍ ቅዱስ አሳይቶናል። ከነ አብርሃም ጀምሮ እነ ዳንኤል ምንድን ናቸው? ባለስልጣን ናቸው። እነ ዮሴፍ ምንድን ናቸው? ባለስልጣን ናቸው። ጳውሎስ ምንድን ነው ያለው? የራሱ ድንቡሎ ሳንቲም ደሞዝ ከሰው ሳይቀበል ክርስቶስን መስሎ ክርስቶስን ገልጦ ያለፈ፣ እስከ ሶስተኛ ሰማይ የተነጠቀ፣ የአዲስ ኪዳንን ግማሽ መጽሐፍ 13 መጽሐፍ የጻፈልን፣ ጥላው ጨርቁ የሚፈውስ፣ ሙታን የሚያስነሳ ትልቅ አገልጋይ ነው። ስለዚህ ይህን አውዳዊ ትምህርት መጽሐፍ ቅዱስ ውስጥ ያሉ ባለሀብቶችን ባለስልጣናትን እያሳየን ክርስቶስን እንዲመስሉ የክርስቶስ ደቀ መዝሙር እንዲሆኑ ማነሳሳት ነው። ሶስተኛው ባሉበት ቦታ ባሉበት ምድር ሰነፍ ሳይሆኑ ትጉ፣ እድል የሚያባክኑ ጊዜ ላይ የሚቀልዱ ሳይሆን ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ የሚባል ነገር አለ። እጅግ በጣም ጥሩ እያለ ጥሩ የማይሰሩ ትጉ። ትጉ ብቻ አይደለም፣ ታማኝ፣ ሙሰኛ፣ አጭበርባሪ፣ በባሌም በቦሌም ብዬ ሳይሆን እግዚአብሔርን በመፍራት በጽድቅ ባልንጀራን እንደ ራስ በመውደድ ታማኝ then ውጤታማ less achieve የሚያደርጉ አይደለም። በቃ excellence ራስ ከላይ ብልጫ ያለው የአዲስ ፈጠራ የትልልቅ ተቋማት ደስ ይለኛል። አሁን ሆሳዕና ውስጥ የሚገነቡ አዲስ አበባም በጣም ብዙ የደቡብ አፍሪካ ልጆች የሚሰሯቸው ትልልቅ ሆቴሎች ደስ ይለኛል። ጥሩ ነው። ብዙ ተሸላሚዎች አሉን፣ ሜዳሊያ የተሸለሙ በየባለስልጣን ሆነው ማለት ነው። ነጋዴ ሆነው በታማኝ ግብር ከፋይ የሚሸለሙ እስከ 300 ሄክታር መሬት የተሸለሙ ከኛ ተማሪዎች መካከል ደስ ይላል። ውጤታማ ሆነው እግዚአብሔርን የሚያስጠሩ፣ ዘር የማያሰድቡ፣ ወንጌልን የማያሰድቡ፣ ክርስትናቸውን የማያሰድቡ እንዲሆኑ መርዳት ነው። ትምህርቱ ምርጥ ዘር ስለሆነ ወደዛ ያመጣቸዋል።
እግዚአብሔር ደግሞ ጸጋን ይሰጣቸዋል። የሚታገሉትን ያሸንፋሉ። አራተኛው ብርሃን ጨው እንዲሆኑ ነው። ባሉበት ስፍራ የክርስቶስን ወንጌል የወር ቀለብ ቤተክርስቲያን ሳትከፍላቸው ባለሀብቱ ደንበኞቹን ባለጉዳይን በትህትና፣ በፍቅር፣ በጥሩ መስተንግዶ፣ ክርስቶስን በሚገልጥ ሕይወትና ባህሪ፣ ከዛ ደግሞ በትንሽ አንደበት፣ በጸሎት፣ በገንዘቡ ደግሞ ሚሽነሪ በመላክ የእግዚአብሔርን መንግስት የሚያሰፉ ታሪክ ያላቸው፣ ከነ ጳውሎስ ጎን የሚቆሙ፣ ከነ አበቤ ጎን የሚቆሙ፣ ዋጋ ከከፈሉት ጎን አንድ ቀን በመንግስተ ሰማይ የሚቆም ነጋዴ፣ የሚቆም ባለስልጣን፣ እግዚአብሔር የሚሸልመው ባለስልጣን፣ የህይወት አክሊል መዳን ብቻ ሳይሆን የክብር አክሊል እግዚአብሔር የሚሰጠው እንዲህ አይነት ነጋዴ እንዲበዛ፣ እግዚአብሔር መንግስት እንዲያሰፋ፣ እግዚአብሔር ወደ አሜሪካ የላከው፣ ወደ ደቡብ ኮሪያ የላከው፣ ወደ አረብ የላከው፣ ወደ ደቡብ አፍሪካ የላከው እንጀራ እንዲበላ ብቻ ሳይሆን የእግዚአብሔር አጀንዳ እንዳለበት ለወንጌልም ጭምር እንደሆነ እንዲያስቡ ማንቃት ነው አንደኛው። እንዲሰሩ ማንቃት ነው። አገር ቤት ካሉ ቸርቾች ጋር ተያይዘው ጤናማ ከሚባሉት ጋር ኪሳቸው፣ ህንጻቸው፣ መኪናቸው ላይ የሚጨምሩትን ሳይሆን በትክክል ሪፖርት እየቀረበ የት ምን እየተሰራ ነው የሚለውን እያወቁ እየመዘኑ ከነሱ ጋር አብሮ ሰራተኛ እንዲሆኑ ማበረታታት ነው። በግላቸው እንዲመሰክሩ ማበረታታት ነው። ለጎረቤት እንዲመሰክሩ ማበረታታት ነው። ከወንጌል ስራ ጋር የተያያዘ ነው። ሌላኛው የአባቶችን ታሪክ፣ የተከፈለውን ዋጋ እና የቤተ ክርስቲያንን አስተምሮ እንዲያውቁና ታሪክ ሰሪ እንዲሆኑ፣ በልጆቻቸው ፊት ጀግና እንዲሆኑ፣ በጓደኞቻቸው ፊት ጀግና እንዲሆኑ፣ ባለ ታሪክ በበጎ ስራ ማለት ነው። የሚጻፍላቸው መጽሐፍ የሚጻፍላቸው ዝም ብለው ኖረው የሚሞቱ ሳይሆን ከመቃብር በላይ የሆነ ታሪክ፣ በጎ ነገር፣ መልካም ነገር የሚሰሩ እንዲሆኑ እያንዳንዱ ሰው ለዛ አንድ ቀን እሞታለሁ፣ ግን አሁን ማብቂያዬ ቢሆን ዛሬ ምንድን ነው ስለ እኔ በእግዚአብሔርም በሰውም በትውልድም በሀገሬም በጓደኞቼ አብሮ አደጎቼ ቤተሰቦቼ በምን ያስቡኛል? በምን ያነሱኛል? ለተሻለ ታሪክ ሰሪነት እንዲነሳሱ ጤናማውን አስተምህሮ ደግሞ እንዲጠብቁ ከቤታቸው ከልጆቻቸው ጀምሮ ልጆችን እዚህ ላይ ላለ ሸቀጥ፣ አረም፣ ኮተት አሳልፎ የማይሰጡ የቤታቸው መጋቢ፣ ልብስ፣ ትምህርት ቤት፣ አስፈላጊ ምግብ ብቻ አይደለም፣ መንፈሳዊ መብል የሚሰጡ እያንዳንዱ ባል እያንዳንዷ ሚስት የቤቷ መጋቢ እንድትሆን ተንበርክከው ልጆች እንዲንበረከኩ የሚያደርጉ፣ መጽሐፍ ከፍተው መጽሐፍ መከፈት እንዳለበት በሕይወት የሚያስተምሩ፣ church ሄደው ትርፍ ሰው ታዛቢ ሳይሆን መክሊታቸውን ሳይቀብሩ የሚያገለግሉ ቢያንስ አንድ ዘርፍ ላይ። ለምን ሚዛን መጠበቅ ማለት ያ ነው። ነጋዴ ብቻ እንድንሆን እግዚአብሔር አልጠራንም። Church ብቻ ጸሎት ጸሎት እያለ የሚዞር እንድንሆን እግዚአብሔር አልጠራንም። ሚዛን ጠብቀን በነገር ሁሉ እንድናድግ ይሄ እግዚአብሔር የተገለጠ ፈቃድ ነው። ብዙ ጥያቄ ልናነሳ የማይገባን የተገለጠ ፈቃድ ነው። እነኚህ ዋና ዓላማዎቻችን ናቸው። ምን እየሰራችሁ ነው? አንደኛው ትምህርት እናስተምራለን። መጽሐፎች አሉ። ልዩ ልዩ ሚዛን የጠበቀ ሁለንተናዊ እድገት እንዲያድጉ በሰውም በእግዚአብሔርም ፊት። By the way ስኬት ማለት የእግዚአብሔር እቅድ በእኛ መፈጸም ነው። የእግዚአብሔር እቅድ ደግሞ አሁን የምነግርህ ነገሮች ናቸው። ሚዛን የጠበቀ ህይወት እንድንመራ የሚያግዙ ስልጠናዎች፣ ትምህርቶች እንሰጣለን። ሁለተኛው mentoring፣ coaching፣ እያማከርን እንዲያድጉ ወደሚፈለገው ነገር እንዲመጡ እንረዳለን። ከዚያ በፊት ህይወትን በእቅድ በራዕይ ራሳቸውን ማግኘት የመሳሰሉ ነገሮችን እናስተምራለን። ያ ትምህርት ራሳቸውን ትርጉም ያለው ህይወት እንዲመሩ እሴታቸውን እንዲለዩ ይረዳቸዋል። ይሄ ዝም ብሎ free size የሆነ በእድል በአጋጣሚ በመላ በግምት የማይኖር ሰው እንዲሆኑ ሚዛናቸው ኪሏቸው እየከበደ ለራሳቸው የሚሰጡት ግምት እየከበደ እንዲመጣ የሚያደርጉ ትምህርቶች እንሰጣለን። ያ በማህበረሰቡ ውስጥ እንዲከብዱ ያደርጋቸዋል። በእግዚአብሔር ፊት፣ በሰው ፊት፣ በራሳቸው ፊት እንዲከብዱ ያግዛቸዋል። Mentoring ነው፣ ማማከር ነው። እነኚህ በዋናነት ከምንሰጣቸው አምስት አገልግሎቶች ሁለቱ ናቸው። ማስተማር፣ ጸሎትም አለ፣ coaching፣ mentoring፣ እነዚህ ዋና ዋናዎቹ ናቸው። ምን impact መጣ ብትለኝ እንደው ጥቂት ማንሳት አስፈላጊ ነው።
ኢትዮጵያ ውስጥ አገልጋዮች እንደማይሰሩ ነው የሚታሰበው፣ መስራት እንደሌለባቸው። ጥሪ አለብኝ ይላሉ። ይገርምሃል፣ ኢትዮጵያ ውስጥ ለሰው አንድ መክሊት እንደተሰጠ የሚያስብ አእምሮ ነው ያለው። ይሄ ስህተት ነው። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ነው የሚለው። ቢያንስ አንድ እንጂ ለሁሉም አንድ አይደለም የተሰጠው። ምን ተሰጠኝ፣ ከዛ ስንት ተሰጠኝ ብለን ነው ህይወትን መምራት ያለብን። ጳውሎስ የመነገድ መክሊት አለው፣ የሐዋርያነት ጸጋ አለው፣ የመግለጥ፣ ትንቢት የመናገር፣ መናፍስት የመለየት፣ ታምራት የማድረግ እያልክ ትዘረዝራለህ። የደራሲነት፣ የጸሐፊነት ብዙ ነገር ልታነሳ ትችላለህ። የህግ አዋቂ ነው፣ ምሁር ነው፣ ጠቃሽ ነው፣ ሞጋች ነው፣ አማካሪ ነው፣ ተቺ ነው። እኛ ውስጥ ቢያንስ አንድ እንጂ አንድ ነገር አይደለም ያለው። ስለዚህ ሰዎች ያላቸውን ነገር እንዲያውቁ ማድረግ ያስፈልጋል። ስለዚህ ብዙዎች ተጽዕኗቸው አሁን እየወጣ ነው የሚገኘው። ሁለት ስራ፣ ሶስት ስራ፣ አራት ስራ፣ አምስት ስራ ጊዜ የሚጠቀሙ፣ እድል የማያባክኑ እየሆኑ ከራሳቸው አልፈው አገልጋዮች እንኳ ቤተሰብን፣ ይገርምሃል፣ ደሞዛቸውን አስራት እያደረጉ። ጂንካ ላይ አሁን ባነሳልህ አንድ ወጣት የሚገርምህ 10 ዓመት አገልግሏል። ደሞዙ 4,000 ነው። የልጆች አገልጋይ ነው፣ ምስጋናው የሚባል። ይሄን ጠቅላላ ጉባኤ ላይ የመሰከረ ይፋ የወጣ ነገር ስለሆነ እነግርሃለሁ። ሁለተኛ መክሊት፣ ስለ መክሊት ሲማር ለካ የእንጨት ሙያ መክሊት ነበረው። ያንን መዶሻ፣ መጋዝ ምናምን ነበረው። ከወንድሙ 10,000 ተበድሮ ጀመረ። ወንበር፣ ጠረጴዛ፣ በር፣ መስኮት መስራት ጀመረ። ከጥቂት ጊዜ በኋላ ድርጅት ሆነ። አራት ሰው ቀጠረ፣ መስራት ጀመረ። ሞተር ገዛ። በሞተር አገልግሎቱን እየሮጠ ማገልገል ጀመረ። አገልግሎቱ በጣም ተሳለጠለት። ቤት የደከመ ቤት ነበረው። ቤቱን አደሰ፣ ሰራ። ባለቤቱ በ20 ብር አምፖል ተከራይታ ነበር መብራት የምትጠቀመው። ስቶቭ ግን መጠቀም አትችልም። ቆጣሪ አስገባ። በጀሪካን ተሸክማ ነበር ከወንዝ ውሃ የምታመጣው። ቧንቧ አስገባ። መሬት ገዛ። ሶስት እግር ባጃጅ ለመግዛት ቆጥቤ ይህን ያህል አድርሻለሁ። ሰራተኞችን ቀጥሬያለሁ። ለቤተ ክርስቲያን ከአስራቴ በላይ፣ ከደሞዜ በላይ አስራት እየሰጠው ነው። ማሌ የሚባል ጅንካ ውስጥ አንድ አባት ይገርማል፣ ከ30 ዓመት በላይ ሰርተዋል። ደሞዛቸው 10,000 ነው። ይሄን ትምህርት ከተማሩ በኋላ ለባለቤታቸው ኪዮስክ ከፈቱ። ያን ኪዮስክ እቁብ ገቡ። የውሃ ወፍጮ ከፈቱ በ19 ሺህ ብር። የውሃ ወፍጮና ሱቁ የኤሌክትሪክ ወፍጮ ገዛላቸው። ሶስቱ ተደምሮ አንድ አይሱዙ ገዛላቸው። አንድ ልጃቸውን ወፍጮ ቤት፣ ሌላኛውን ልጃቸውን ሾፌር አደረጉት። ከዛስ የሚገርምህ 10 ብር መስጠት ያንገበግበኝ ነበር አሉ። 50 ሺህ ብር አሁን መስጠት ለእኔ ተራ ነው አሉ ለቤተ ክርስቲያን። በቅርቡ ፍሪጅ ገዝቼ፣ እኛ ሀገር ፍሪጅ የተለመደ አይደለም። አገልጋዮች ሲመጡ ይቸገራሉ። ፍሪጅ ገዝቼ ሰጧቸው ለቤተ ክርስቲያን። የአንተ ተማሪዎች አሉ፣ ተቀርጸዋል። ምናልባት ህይወት ቲቪ ላይ ይተላለፋል። ቤተ ክርስቲያንን account ላኩ ነው የሚሉት። 30 ሺህ፣ 50 ሺህ transfer ያደረጉና 50 ሺህ ብር ይጠቅማችሁ እንደሆነ ልክ ያለው ይሄ ታሪክ እኛ ምድር ላይ አልነበረም። አሁን ማህበር ፈጥረው ቢዝነሱ ላይ ገብተዋል። ጂንካ ላይ 33 ሺህ አባላት ያሉት ማህበር ተመስርቷል። ይገርመሃል፣ ቡና የጫካ ቡና ነበር። እያንዳንዱ ገበሬ አንዳንድ ጥማድ መሬት ማህበር ለመሆን ሰጠ። 325 ችግኝ የቡና ችግኝ መተከል ጀመረ። ከ3 ዓመት በኋላ ቡና ደረሰ። ኤክስፖርት እንዲደረግ በ ECX ተፈትኖ ቡናው በኢትዮጵያ አራተኛ ደረጃ ቡና ሆነ። ይገርመሃል፣ ዛሬ ስም ተሰጥቶት ሶስተኛ ዙር ኤክስፖርት አድርገዋል። ገበሬ በህይወቱ 200 ሺህ ብር አይቶ አያውቅም ጂንካ ላይ። የማህበሩ አባል 200 ሺህ ብር ለማህበሩ ካፒታል ቀርቶ ታደለ ማለት ነው። በጣም የሚገርም የስራ ባህልና መነሳሳት እየፈጠረ ነው። ነጋዴዎቹ ጋር ብትሄድ አንድ ሁላችን አሁን ስሙን ብጠራ የምናውቀው አንደኛ ተማሪ እንግዲህ ተመስገን ገበሬው ብዬ በኤልሻዳይ ቴሌቪዥን ፕሮግራሜ ላይ አቅርቤዋለሁ። ጊቤ ላይ መጥቶ 200 ሄክታር ቦታ ከመንግስት ወሰደ። ቤት ሽጦ፣ ንብረት ሽጦ ያንን አለማ። በአመቱ 1000 ኩንታል ኤክስፖርት አደረገ ወደ አሜሪካ። ጤፍ፣ rosemary፣ ፍየል ማርባት ጀመረ። የሚገርምህ በ2 ዓመት በ3 ዓመት ውስጥ ደቡብ ቲቪ ላይ፣ ፋና ቲቪ ላይ ቀረበ። ለብዙ ሰው የስራ እድል ፈጠረ።
ለአካባቢው ማህበረሰብ ትምህርት ቤት፣ ለአካባቢው ማህበረሰብ መንገድ፣ 150 ገበሬዎችን ሮዝመሪ ሰጥቶ፣ ሮዝመሪ በጣም ውድ ነው፣ ዶላር ለሀገራችን ገቢ ያስገኛል። ያን ኤክስፖርት እያደረገ ይገኛል። 100 ገበሬዎችን ለአንድ ዓመት የነፃ ሕክምና በጀቱን ችሎ ለቤተ ክርስቲያን አስራት ይሰጣል። ሁለት ወንጌላውያንን ልኳል። ልብ አድርግ። እዚህ መዲናችን ሆሳዕና ላይ እንኳን፣ የተወለድንባት ከተማ ላይ ለምሳሌ ጮራሞ ህንፃን ብትወስድ አንድ scale የከተማውን ህንፃ ያሳደገ ነው።
ነፈራ ሚዲያ በአባቶቻችን ባህል ሐሳብን በነጻነት የምናንሸራሽርበት የውይይት መድረክ።